የከበረ ሰላምታችንን በያላችሁበት ይድረስ። ግብጾችን ያስደነገጠው የጠቅላዮቹ ፈገግታ፣ የሚዲያዎቹ ጥያቄ ለምን ይስቃሉ? ሚኒስተሩ ከኃላፊነት በመነሳታቸው ራሳቸውን አጠፉ። ለ2 ዓመት ያህል ያለ እረፍት እስራኤልን መደብደብ እችላለሁ። ቴህራን። እስራኤል በየመን ጥቃት ፈጽማለች። በዝርዝር እንመለከታቸዋለን። አይቲቪ ላይ ነው ያላችሁት። የግብጽ ሚዲያዎች በጠቅላይ ሚኒስትራቸው ላይ ከፍተኛ ተቃውሞን እያሰሙ ነው። ምክንያቱ ደግሞ በብሪክስ ሀገራት ስብሰባ ላይ በብራዚል እየተሳተፈች ባለችበት ወቅት ነው። የግብጽ ጠቅላይ ሚኒስትር ከኢትዮጵያ ጠቅላይ ሚኒስትር ጋር ሲሳሳቁ በመታየታቸው ነው ተቃውሞ የተነሳው። ሚዲያዎቹ ለምን ይስቃሉ በሚል የፊት ገጽ ትችታቸውን እያቀረቡ ይገኛሉ። ይህ ሁኔታ የብዙዎችን ትኩረት ስቧል። ለዘመናት የኢትዮጵያን ሕልውና ችላ ብላ የአባይን ውሃ ያለምንም ገደብ ስትጠቀም የቆየችው ግብጽ ኢትዮጵያ ምስጋና ሲገባት እንደ ጠላት መቁጠሯ ብዙዎችን ሲያበሳጭ ቆይቷል። ነገር ግን ታሪክ እየተቀየረ ይመስላል። ኢትዮጵያ በውድ ልጆቿ ላብና ጥረት የተገነባው የታላቁ ህዳሴ ግድብ የመጨረሻ ምዕራፍ መጠናቀቅና ሪባኑም ሊቆረጥ በዝግጅት ላይ መሆን ግብጽን ተስፋ ያስቆረጣት ይመስላል። ለዘመናት በኢትዮጵያ ሰላም እንዳይመጣ፣ የውስጥ ለውስጥ እርስ በርስ ጦርነቶች እንዲባባሱ ድጋፍ ስታደርግ የቆየችው ግብጽ አሁን ላይ ግን እጇን ለኢትዮጵያ መስጠቷ ግድ እያላት ይመስላል። ይህም በብዙ ኢትዮጵያውያን ዘንድ ትልቅ ዲፕሎማሲያዊ ድል ተደርጎ እየተወሰደ ይገኛል። ይህ የሚያሳየው የኢትዮጵያ አቋም ምን ያህል እየጠነከረ እንደመጣና የዲፕሎማሲ መስመር ምን ያህል ውጤታማ እንደሆነ ማሳያ ነው ተብሏል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከብሪክስ ጉባኤ ጎን ሆነው የአሜሪካንን ጥቅም የሚጻረሩ ሀገራትን ተጨማሪ የ10% ታሪፍ እንደሚጣልባቸው አስጠንቅቀዋል። 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ በብራዚል በሪዮ ዲ ጄኔሮ በመካሄድ ላይ ይገኛል። በዚህም መድረክ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የአባላት ሀገራቱ በመሳተፍ ላይ ይገኛሉ። በዚህም የ2 ቀናት ስብሰባ እያደረጉ ያሉት የብሪክስ መሪዎች ዓለም አቀፍ ተቋማት ላይ ማሻሻያ እንዲደረግ ጥሪ ያቀረቡ ሲሆን፣ የንግድ ግጭቶችንና ጂኦፖለቲካል ውጥረቶች እየተባባሰ በመጣበት ወቅት ጥምረቱን የዲፕሎማሲ መድረክ አድርገው አስቀምጠውታል። የብሪክስ ሀገራት የገንዘብ ሚኒስተሮች እሁድ ዕለት በሰጡት መግለጫ ታሪፍ ለዓለም ኢኮኖሚ ስጋት መሆኑን በመግለጽ በዓለም አቀፍ የኢኮኖሚና የንግድ እንቅስቃሴዎች ላይ እርግጠኛ አለመሆንን አስከትሏል ሲሉም ነቅፈዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በብሪክስ ሀገራት መካከል ንግድን በማበረታታትና አማራጭ የክፍያ ስርዓቶችን በመዘርጋት ከምዕራባውያን ምንዛሬዎች ጥገኝነት መውጣት ዓላማው ያደረገውንና ቻይናን፣ ሩሲያንና ህንድን አባል ያደረገውን ይህንን ጉባኤ በብርቱ ሲነቅፉ መቆየታቸው ይታወቃል። ትራምፕ በትሩዝ ሶሻል ገጻቸው ባስተላለፉት መልእክት ከብሪክስ ጸረ አሜሪካ ፖሊሲዎች ጋር የሚሳተፍ ማንኛውም ሀገር በተጨማሪ 10% ቀረጥ ይከፍላል ሲሉ ዝተዋል። ለዚህም ፖሊሲ ምንም ልዩ ሁኔታዎች አይኖሩም ሲሉም አክለዋል። ሀገራት ከአሜሪካ ጋር የታሪፍ ውል የሚስማሙበት ቀነ ገደብ ለሐምሌ 2 2017 ተይዞ የነበረ ቢሆንም የአሜሪካ ባለስልጣን አሁን በነሐሴ ወር መጀመሪያ ላይ እንዲጀመሩ ተናግረዋል። በዚህም እስካሁን ድረስ አሜሪካ ከእንግሊዝ፣ ቪየትናም ጋር የንግድ ስምምነቶችን ያደረገች ቢሆንም እንግሊዝና አሜሪካ አሁንም በአሜሪካ ወደ ሀገር ውስጥ ለሚገቡ የእንግሊዝ ብረት ምርቶች ታክስ ስምምነት ላይ አልደረሱም። ትራምፕ በፈረንጆቹ ጥር ወር ስራ ከጀመሩበት ጊዜ አንስቶ የአሜሪካን ምርት እንደሚያሳድጉ በመግለጽ ከሌሎች ሀገራት በሚመጡ ምርቶች ላይ ተከታታይ ቀረጥ እንደሚጥሉ አሳውቀዋል። በተጨማሪም እንደ አውሮፓውያን አቆጣጠር በ2024 የብሪክስ ሀገራት የአሜሪካን ዶላር ለመወዳደር ከሞከሩ 100% ታሪፍ እንደሚጥሉ መዛታቸው ይታወሳል። ባሳለፍነው ዓመት የብሪክስ አባላት ስም ዝርዝር ውስጥ ከመስራቾቹ ብራዚል፣ ሩሲያ፣ ህንድ፣ ቻይና፣ ደቡብ አፍሪካ በተጨማሪ ግብጽ፣ ኢትዮጵያ፣ ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤምሬት ተካተዋል። በተጨማሪም ጉባኤው 10 ሀገራት ማለትም ቤላሩስ፣ ቦሊቪያ፣ ኩባ፣ ካዛኪስታን፣ ማሌዥያ፣ ናይጄሪያ፣ ታይላንድ፣ ኡጋንዳ፣ ኡዝቤኪስታን እና ቪየትናምን የጥምረቱ አጋር አድርጎ ተቀብሏል። በህብረቱ ውስጥ ያሉ ሀገራት ከግማሽ በላይ የሆነውን የዓለም ሕዝብ ይሸፍናሉ።
ፕሬዚዳንት ቭላዲሚር ፑቲን በተንቀሳቃሽ ምስል ለብሪክስ የመሪዎች ጉባኤ ተሳታፊዎች ባስተላለፉት መልእክት የብሪክስ አባላት ሀገራት በጋራ ኢኮኖሚያቸውን ልናጠናክር ይገባል ብለዋል። አክለውም ይህን ለማጠናከር ብሔራዊ ገንዘቦችን እውቅና ሰጥተን እርስ በርስ መገበያየት አለብን ብለዋል። ለዚህም ማሳያ በ2024 ሩሲያ 90% ንግዷን ራሷ እና የሌሎች ሀገራት መገበያያ ገንዘብን በመጠቀም ማድረጓን አንስተዋል። በቴክኖሎጂ፣ በንግድ፣ በፋይናንስና በትራንስፖርትና ሎጂስቲክ ትብብርን ማጠናከር አለብን ብለዋል ፕሬዚዳንት ፑቲን። ይህ እንደ ቡድን ሰባት ካሉ ትብብሮች በላይ ጠንካራ እንደሆነ ማሳያ ነው ብለዋል። አንድ መንግስት ውግንና እንዲሁም ግንኙነት አሁን ላይ ታሪክ ሆኗል፣ ወደ ባለብዙ ወዳጅነት ምዕራፍ ተሸጋግሯል ያሉት ፕሬዚዳንቱ ለዚህም ማሳያው ብሪክስን ጠቅሰዋል። የሩሲያ የትራንስፖርት ሚኒስትር ሮማን ስታሮቮይት በፕሬዝዳንት ቭላዲሚር ፑቲን ከስልጣን ከተሰናበቱ ከሰዓታት በኋላ ሞተው ተገኝተዋል ሲሉ የሀገሪቱ ባለስልጣን አሳውቀዋል። ሮማን ስታሮቮይት ቀደም ሲል የደቡባዊ ሩሲያ ኩርስክ ክልል ገዢ ሆነው ሲያገለግሉ የቆዩ ሲሆን በማስከተልም እንደ አውሮፓውያን አቆጣጠር ግንቦት 2024 ላይ የሩሲያ የትራንስፖርት ሚኒስትር ሆነው ተሹመዋል። ሆኖም ትላንት ማለዳ ላይ ከሚኒስትርነት ኃላፊነታቸው በፑቲን ተነስተዋል። ከስራ መባረራቸውን የሚያበስረው መግለጫ በክሬምሊን ይፋዊ ድረገጽ ላይ የወጣ ሲሆን በመግለጫውም ምክትላቸው አንድሬ ኒኪታን ተጠባባቂ ሚኒስትር ሆነው መሾማቸውን ተመልክተዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ከስታሮቫይት መባረር በስተጀርባ ያለውን ምክንያት በእምነት ማጉደል ምክንያት ነው ያሉ ሲሆን ነገር ግን ምንም ዝርዝር መረጃ ከመስጠት ተቆጥበዋል። የሩሲያ መምሪያ ኮሚቴ ባወጣው መግለጫ የስታሮቫይት አስክሬን በሞስኮ አቅራቢያ በሚገኘው በማሌቪች ፓርክ አቅራቢያ በመኪና ውስጥ መገኘቱን ገልጸዋል። በጥይት ተመተው መገኘታቸውን ያስታወቀው መግለጫው የሞታቸው ሁኔታ እየተጣራ ቢሆንም ዋናው ክስተት ግን ራስ ማጥፋት ነው ብለዋል። ሚኒስትሩ ከዚህ ቀደም ከ2022 እስከ 2024 የደቡባዊ ሩሲያ ኩርስክ ክልል ገዢ በነበሩበት ወቅት በክልሉ ውስጥ ለመከላከያ ግንባታ የሚሆን ገንዘብ ዘርፈዋል በሚል በእሳቸው ላይ ምርመራ ሊጀመርባቸው መሆኑን አርቲ ዘግቦ ነበር። ስታሮቮይት በሚሊዮን ሩብል የስርቆት ክስ ተመስርቶባቸው በዕለቱ በሕግ ቁጥጥር ስር ውለው ለምርመራ ሊቀርቡ እንደነበር ተመላክቷል። ለ2 ዓመት ያህል ያለ እረፍት እስራኤልን መደብደብ እችላለሁ። ቴህራን። ኢራን 2 ዓመት 24 ወራት 96 ሳምንታት 730 ቀናት ያለ እረፍት በየቀኑ በሚሳኤል እስራኤልን የመምታት ወታደራዊ አቅም እንዳላት የሀገሪቱ አብዮታዊ ጥበቃ ጓድ አማካሪ ገልጸዋል። የእኛ መጋዘኖች፣ ሚሳኤል ከተሞቻችን እና ከመሬት በታች ያሉ መገልገያዎች በጣም ሰፊ ከመሆናቸው የተነሳ አብዛኛዎቹን የሀገራችንን የመከላከያ አቅሞች እና ውጤታማ ሚሳኤሎች እስካሁን አልገለጽንም። ባሳለፍነው የ12 ቀኑ ጦርነት 5% ወታደራዊ ብቃትን ነበር ያሳየነው ብለዋል። ሜጀር ጀነራል ኢብራሂም አክለው የጽዮናዊው ጠላት ጦርነቱን ለመቀጠል እና ሀገራችንን ለማጥቃት ከመረጠ ያን ቀን አስደናቂ ምስክር ይሆናል። ምክንያቱም ሰራዊታችን የአርጂስና የምድርና የአየር ኃይሎች በሙሉ ኃይላቸው ወደ ሜዳ ገና አልገቡም። እንደዚህ አይነት ክስተት ቢከሰት ሁሉም ሰው ወደ ጦርነቱ ይቀላቀላል፣ የመከላከያ ግንባሩም ወደ ጦር ይገባል ሲሉም ለመርህ የዜና ወኪል ተናግረዋል። እስራኤል በየመን ሁቲዎች የሚቆጣጠሯቸው አካባቢዎች የሚገኙ ሶስት ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታውቃለች። እስራኤል በሁዳይዳህ፣ ራስ ኢሳና ሳይፍ ወደቦች ላይ የፈጸመችውን ጥቃቶች ተከትሎ ሁለት ሚሳኤሎች ከየመን መወንጨፋቸውን የእስራኤል መከላከያ ሚኒስቴር ገልጿል። በሚሊዮኖች ለሚቆጠሩ የየመን ዜጎች የምግብና ሌሎች ሰብአዊ እርዳታዎች ዋና መግቢያ የሆነችው ሁዳይዳህ የወደብ ከተማ ባለፈው ዓመት የእስራኤል በርካታ ጥቃቶች ኢላማ ሆናለች። የእስራኤል የባህር ኃይል መርከቦች በግንቦት እና ሰኔ በሁዳይዳህ ጥቃቶችን ፈጽመው ነበር። ኤብና ታይዝ ለተሰኙት ከተሞች የኤሌክትሪክ አገልግሎት የሚያቀርበው ራስ ካናቲብ የኃይል ማመንጫም ጣቢያ በእስራኤል ጥቃት ተፈጽሞበታል።
የእስራኤል መከላከያ ሚኒስትር እስራኤል ካትስን ጥቃት ከፈጸመችባቸው ኢላማዎች መካከል ጋላክሲ ሊደር የተሰኘ መርከብ እንደሚገኝበት አረጋግጧል። መርከቧ ከ2 ዓመት በፊት በሁቲ ቁጥጥር ስር እንደዋለችና በዓለም አቀፍ ውሃ ላይ ያሉ እንቅስቃሴዎችን ለመቆጣጠር ያገለግል እንደነበር ሚኒስተሩ ገልጸዋል። ሰፊ የየመንን ግዛት የሚቆጣጠሩት ሁቲዎች ቃል አቀባይ ጥቃቱን ተከትሎ በርካታ በሀገር ውስጥ በሚመረቱ ከምድር ወደ አየር ላይ በሚወነጨፉ ሚሳኤሎች ወደ እስራኤል ማስወንጨፋቸውን አስረድተዋል። በተለያዩ የእስራኤል አካባቢዎች የአየር ጥቃት ማስጠንቀቂያዎች የተሰሙ ሲሆን የእስራኤል መከላከያ የከሸፉ ሚሳኤሎች በተመለከተ ግምገማ ላይ መሆኑን አስታውቋል። በእስራኤል ጥቃት ሁዳይዳ ወደብ መመታቱን የየመን ሚዲያ የዘገበ ሲሆን ስለ ጉዳዩ ወይም ሞት ተከስቶ ስለመሆኑ ዝርዝር መረጃ አልተገኘም። ሚኒስትሩ ጥቃቱ የጥቁር ባንዲራ ዘመቻ Operation Black Flag አካል መሆኑን ገልጸው ሁቲዎች ለድርጊታቸው ከፍተኛ ዋጋ እንደሚከፍሉ አስጠንቅቀዋል። የየመን እጣ ፈንታ ከቴህራን እጣ ፈንታ ጋር ተመሳሳይ ነው። እስራኤልን ለመጉዳት የሚሞክር ሁሉ ይጎዳል። በእስራኤል ላይ እጁን ያነሳ ሁሉ እጁ ይቆረጣል ሲሉም ሚኒስተሩ በኤክስ ገጻቸው ላይ አስፍረዋል። የጋዛ ጦርነት ከጀመረ ወዲህ የሁቲ አማጽያን በጋዛ ለሚገኙ ፍልስጤማውያን በመወገን ሚሳኤሎች ወደ እስራኤል ከማስወንጨፍ በተጨማሪ እስራኤል በጋዛ ላይ እየፈጸመች ያለችው ጥቃት እንድታቆም በማስጠንቀቅ በቀይ ባህር የንግድ መርከቦች ላይ ጥቃት ሰንዝረዋል። የእስራኤል ኃይል በበኩሉ በየመን ወደቦች ላይ የተፈጸመው ጥቃት ሁቲዎች በእስራኤልና በዜጎቿ ላይ ላደረጉት ተደጋጋሚ ጥቃቶች ምላሽ ነው ብለዋል። ኢላማ የተደረገባቸው ወደቦች በእስራኤልና አጋሮቿ ላይ የሽብር እቅዶችን ለመፈጸም ከኢራን መንግስት የጦር መሳሪያዎች የሚጓጓዙበት ሲሆን ከጥቃቱ በኋላ ብዙም ሳይቆይ ሁቲዎች የአየር መከላከያዎቻቸው የእስራኤልን ጥቃት በሚሳኤሎች መጋፈጣቸውን ሮይተርስ የዜና ወኪል ዘግቧል።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።